የአንጋፋው አርቲስት ዘሪቱ ከበደ የመጀመሪያ ልጅ የሆነው ክርስቲያን ላቃቸው ከዚህ ዓለም በሞት ተለየ። ከእናቱ አርቲስት ዘሪቱ ከበደና ከአባቱ ላቃቸው መንግስቱ የተወለደው ክርስቲያን ላቃቸው በዚህ ሳምንት በኒሞኒያ በሽታ ተጠርጥሮ ወደ ላንሴት ሆስፒታል ተወስዶ የነበረ ቢሆንም በድንገት የልብ ምቱና አንድ ኩላሊቱ ስራ ማቆማቸውን ተከትሎ በአስቸኳይ የዲያሊሲስ ሕክምና ሲደረግለት ቆይቶ ግንቦት 28 2016 ዓ.ም በ17 ዓመቱ ሕይወቱ ማለፉ ተረጋግጧል። የቀብር ሁኔታውም አርብ ግንቦት 30 2016 የሚፈጸም ይሆናል። ከ5 ሳምንታት በፊት በሂልተን ሆቴል እናት ባንክ ባዘጋጀው ፕሮግራም ላይ አርቲስት ዘሪቱ ከበደ ስለ እናትነት በርካታ ንግግሮችን ማድረጓ የሚታወስ ነው።
የአደባባይ ጥሪ ቢኖረኝም እዘገያለሁ ወደ አደባባይ። ምናልባት ግን እንደገና እናትነትን እንደ አዲስ እያጣጣምኩ ያለሁበት ወቅት በመሆኑ፣ እያከበርኩት እያሰላሰልኩት በመሆኑ ፈጥኜ መጣሁ። ምናልባት እናትነቴ እና በዚህ አጋጣሚ አሁን እናንተ መካከል እንድገኝ እርጥብ ልጄን ይዛ በቤት ያለችውን እናቴን አመሰግናለሁ። እንግዲህ እኔ እናትነትን ብቁ ሆኜ የተቀበልኩት አይደለም። አሁን እንኳን ጠና ብያለሁ፣ ትልቅ ሰው ሆኛለሁ። ሙሉ ሰው ለመባል ከተጠሩት ነኝ። የመጀመሪያዎቹ የእናትነት experience ኦቼ ግን እንኳን የሰው ልጅ የሚያህል ባደራ ልቀበል ራሴ እንኳን በሚገባ የማላውቅበት፣ ለምን እንደመጣው መጨረሻ ምን እንደሆነ የማላውቅበት ወቅት ላይ ነው እግዚአብሔር ያመነኝ። እና ግን ብቁ ስለሆንኩ ሳይሆን ሊያበቃኝ ነው ያመነው። እና እናትነትን ሳስብ ለብቁዎች የሚሰጥ አይደለም፣ እንድንበቃ የሚሰጥ ነው። ሰውነት መስጠት አይደል? የሰውነት ጥጉ መጨረሻው አምላክን መምሰል ነው። ያ ደግሞ መስጠት ነው። መስጠት ደግሞ ቀላል አይደለም። መስጠት ድንገት አይመጣም። መስጠት ያረገዝን ቀን አይመጣም። እናትነትንም ወዲያው እንደተዋወቅነው አይመጣም። በሂደት በልምምድ ግን ያንን ያለማምደናል፣ ያንን ትልቅነት ማለት ነው። በዚህ በወደቀ ዓለም ስንኖር የሰውነትን መጨረሻውን አናየውም፣ የክብሩን ጥግ አናየውም። ምናልባት ግን እናትነት ትንሽ ያሳየናል ብዬ አምናለሁ። ለምን? ራስን መካድ ስላለው። እኔ እኔ ለእኔ የምንለውን ሰዎች እኔን ባዮች ስለሚያደርገን ማለት ነው። ያንን ትልቅነት በቃ ሳንችለው ጸጋ ስላለው ስለሚያስችለን ማለት ነው። እናትነት ትልቅ ነው። የተባረኩበት፣ እግዚአብሔርን የማመሰግንበት እድል ነው። እና በዚህ አጋጣሚ እናት መሆንን ለታደሉት፣ በተለይ ለዘመኔ ሴቶች፣ ለታናናሾቼ በተለይ ይህንን ጥሪ፣ ይህንን አገልግሎት እንዲያከብሩት፣ ምናልባት እኔ ብዙ ዓመት ፈጅቼ አርፌበት ይሆናል በሙሉ ልቤ፣ እንደዛ እንዳይሆንባቸው ትልቅ ነው። መዘግየት አይደለም፣ እጅ መስጠት አይደለም፣ መቅረት አይደለም፣ እንደውም ከፍታው ነው። ምንም ከዚህ በላይ የምንሰጠው የለም። እናት ስንሆን መክሊት ስለሆነ፣ አደራ ስለሆነ፣ ሳንበቃ የታመንበት ስለሆነ እንደውም እጅግ እንድናከብረው፣ ዓለምን ስናይ፣ በየዕለት የሚሆነውን ስናይ ልባችንን የሚሰብረው ብዙ ነገር መሀል እኔ ምን ማድረግ እችላለሁ ብንል ለዛሬ ብቻ ሳይሆን ለነገ ምናልባት ያንን የተሻለ የሚያደርጉ ሰዎችን መስራት እንችላለን። ምናልባት በዛ መካከል ሰላምን የሚያወሩ ሰዎችን መስራት እንችላለን። አፍቃሪዎችን መስጠት እንችላለን። እኔ አሁን የአራት ወንድ ልጆች እናት ነኝ። አሁን ይህን ሳስብ ነገ ትዳር ቢይዙ፣ ግንኙነት ውስጥ ቢገቡ ቢያንስ የአራት ሴት ልጆች ልብ እጄ ላይ እንዳለ አምናለሁ። ስለዚህ ይህን አደራ እተጋበታለሁ። ለጎረቤቶቻቸው፣ ለሚሰሩበት ስፍራ፣ ለሚወልዷቸው ልጆች ሁሉ ይሄ ሸክም እኔ ላይ አለ። ስለዚህ እናትነትን መቅረት ለሚመስለን፣ እናትነትን ከህልሞቻችን ጉዳይ ከሚመስሉ ነገሮች መዘግየት ለሚመስለን በእውነት እንደዛ እንዳልሆነ ማስተዋል እንዲሆንልን ብዬ መናገር እፈልጋለሁ። እናትነት የ9 ወር ሸክም ብቻ አይደለም። አሁን ስለ ነፍሰ ጡር እናት ምስሏ እያለች ነበር ሀረግዬ እና እውነት ነው፣ ተሸክመናል፣ ብዙ አጣጥመነዋል፣ ብዙ በቃ even የፈጣሪን መኖር ራሱ እንዴት ነው ሰው የሚክደው? ይህን experience ያደረገች ሴት እንዴት ይቻላታል ብለን ያሰላሰልንባቸውም ጊዜያት አሉ። እናትነት ግን ዘላለማዊ ሸክም ነው። በቃ አንዴ አንዴ ተገናኝተናል፣ አንዴ ተሳስረናል። ህትመታቸው እኛ ውስጥ አለ፣ ህትመታችን እነሱ ውስጥ አሉ። የኔ እናት ወልዳኝ ጥላኛለች። አሁን ከልጆቼ ጋር ትጫወታለች። እንደውም ትንሽ ከቆየች የኔም ልጆችንም ልጅ ልታይ ትችላለች። ግን ሁሌ ምን ይደንቀኛል፣ ከፍቶኝ ካደርኩ ታውቃለች። ጠዋት ትደውላለች፣ ደህና ነሽ ትለኛለች። በወጣትነት ደስ የማይል ጊዜ ካሳለፍኩ ታውቃለች። ሰላም ነው ትለኛለች። እና አይገርምም? ይሄ ምስጢር አይገርምም? እናትነት ትልቅ ነው። እናትነት እድል ነው። እናትነት ምስክር ነው። የሰጪው፣ የአገልግሎቱ ሰጪ፣ የመክሊቱ፣ የባላደራው ምስክር ነው። እና ዛሬም በእናንተ ፊት ስለዚህ እድል፣ ስለዚህ ስጦታ አምላኬን አመሰግናለሁ። ተባረኩ።
ለወላጅ እናቱ አርቲስት ዘሪቱ ከበደ፣ ለአባቱ ላቃቸው መንግስቱና ለመላው ቤተሰቡ እንዲሁም ወዳጆቻቸው የተሰማንን ጥልቅ ሐዘን እየገለጽን መጽናናትን እንመኛለን።